በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, አሜን። እግዚአብሔር ፈቅዶላችሁ በዚህ ስፍራ የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ እግዚአብሔር ስሙ ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። የሁላችን እናት የያዕቆብ መሰላል፣ የኖህ መርከብ፣ እመብርሃን የሚበላውንና የሚጠጣውን ያስገኘችልን ድንግል ማርያም ስሟ ከልጇና ከወዳጇ ጋር የተመሰገነ ይሁን። አመስግኗት። ወይከውን ከመ ዕፅ እንተ ትሁብ ፍሬሃ፣ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። መዝሙር 1 ከቁጥር 3 ላይ በቅዳሴ መካከል ሲነበብ እንደሰማችሁት ይህንን ርዕስ በማድረግ እንማማራለን። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋ በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። በዚህ ርዕስ እግዚአብሔር አምላካችን ሁላችንም ያስተምረን። ወቈጽላኒ ኢይትነገፍ፣ አዎ፣ የማትረግፍ ዛፍ ይሆናል። ስለዚህ ይሄ የትምህርታችን ርዕስ ቅዱሳንን ጻድቃንን የሚገልጽ ነው። በውሃ ፈሳሽ ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ውሃ ለሰው ልጅ ሕይወት ነው። ያለ ውሃ ሰው መኖር አይችልም። ውሃ ለምግብም ለሁሉም አስፈላጊ ነው። ያለ ውሃ ምግብ አይዘጋጅም። ስለዚህ በውሃ ዳር፣ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ ትሰጠዋለች፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ውሃ ሕይወት ብለናል። የሁላችንም ሕይወት ክርስቶስ ነው። በክርስቶስ ፈቃድ የተተከለ ሰው እስከ ዘላለም ድረስ እስካለ ድረስ አይነቀልም። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ እነዚህ በእግዚአብሔር ቤት ውስጥ የተተከሉ ናቸው። እንግዲህ ክርስቲያኖች ወንዶች በተወለዳችሁ በ40 ቀናችሁ የሥላሴ ልጅነት አግኝታችሁ በቤተ እግዚአብሔር ውስጥ ተተክላችኋል። እናቶችም በተወለዳችሁ በ80 ቀናችሁ የሥላሴ ልጅነት አግኝታችሁ በእግዚአብሔር ቤት ውስጥ ተተክላችኋል። በዛ የተተከላችሁበት ስፍራ ደግሞ ሕይወት የሆነው ክርስቶስ ያለበት ስፍራ ነው። ቅዱስ ሥጋው የሚፈተትበት፣ ክቡር ደሙ የሚቀዳበት ስፍራ ተተክላችኋል። እነዚህ ቅዱሳኖችም በእግዚአብሔር ፈቃድ ተመርጦ የተከበሩ፣ የተመረጡ፣ የተጠሩ እነዚህ የተተከሉ ናቸው። ሌሎችም ብዙዎች ተጠርቶ ተተክሎ ነበረ። በሕይወት ዳር በክርስቶስ ፈቃድ ተተክሎ ነበረ። ግን ማን ነቀላቸው? ማን ነው የነቀላቸው? ከሃይማኖታቸው የተነቀሉ፣ ከሃይማኖታቸው የተለዩ፣ ከሃይማኖታቸው የወጡ፣ ሃይማኖታቸውን እንደ ሳልባጅ የቀየሩ ብዙ ሰዎች አሉ።
እኛ የምናውቃቸው በየመንገዱ እንደ ቅጠል የተረገፉ፣ አዎ ቅጠሏ እንደማይረግፍ ዛፍ ይሆናል ተብሏል። አዎ በሃይማኖታቸው ተተክሎ ያደጉ የጸኑ እምነት ያላቸው ሰዎች፣ አዎ ትልቅ ሰው በጸጋ ያድጋሉ፣ ከፍ ከፍ ይላሉ። ጸጋ በዲበ ጸጋ እንደተባለው በጸጋቸው አድጎ ይታወቃሉ፣ እግዚአብሔርም ይገለጥባቸዋል። ፈተና ቢመጣባቸው፣ መከራ ቢጸናባቸው፣ እንቅፋት ቢመታቸው እነዚህ የማይወድቁ ትልልቅ ዛፎች ናቸው ብሎ ልበ አምላክ ቅዱስ ዳዊት በመዝሙሩ ቅዱሳንን በዚህ እንዲመሰሉ እንዲተረጎሙ አድርጓል። አዎ በወንዝ ዳር ክረምት ክረምት የደረቁ የሚመስሉ በጋ በጋ ደግሞ የሚለመልሙ ብዙ አይነት ዛፎች አሉ። አዎ በክረምት ዘመን ብዙ መከራዎች አሉ። አዎ ውሃው ንጹህ አይደለም። በበጋ ደግሞ አዎ መከራ የሚበዛበት ለጠላት የሚመች ያኔ ፀሐዩ መከራው ቢበዛባቸው እነዙ በመከራ ውስጥ ሆኖ ይለመልማሉ፣ ያብባሉ፣ ጸጋቸውም እየታወቀ እያደገ ይሄዳል ለማለት ነው። እነዚህ አይወድቁም። ይሄ ብቻ አይደለም። ልበ አምላክ ቅዱስ ዳዊት በዚሁ በመዝሙር 1 ላይ ጀምራችሁ ስታነቡ ፍሬዋንም በየጊዜ እንደምትሰጥ ይላል። ፍሬ ማለት በእግዚአብሔር ያመኑ ሰዎች፣ በእግዚአብሔር አምኖ የጸኑ ሰዎች ሁል ጊዜ ፍሬ ይታይባቸዋል፣ ፍሬን ይሰጣሉ። እነሱ በየሄዱበት አዎ ፍሬ ማለት ቅዱሳን አባቶቻችን ወንጌልን እየሰበኩ እያስተማሩ ለሰው ልጅ ምክንያት እየሆኑ ብዙ ሰዎች እየዳኑ፣ አዎ ወደ እግዚአብሔር በመመለስ ወደ እግዚአብሔር እንዲመለሱ ሲያደርጉ ፍሬ የተባለው ይሄ ነው። ዛሬ አባቶቻችን ወንጌል የሚያስተምሩ የሚሰብኩት ፍሬ ለማፍራት ነው። አንድ ሰው ከክፋቱ ከበደሉ በንስሐ ሳሙና ታጥቦ ክርስቲያን ሲሆን ለቅዱስ ሥጋው ለክቡር ደሙ ሲቀርብ ፍጹም ክርስቲያን ሆኖ ሲገኝ አገልጋይ ብቻ አይደለም የሚደሰተው፣ በቅዱሳን መላእክት ዘንድ ታላቅ ደስታ ይሆናል። ይሄ ትልቅ ፍሬ ነው። ወንጌልን የሚሰብኩት ፍሬ እንዲያፈሩ ነው። እናንተም በቅዱሳን ፍሬ፣ በቅዱሳን ጸጋ፣ በቅዱሳን በረከት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ በዚች ስፍራ ተሰብስባችሁ ድናችኋል፣ ተፈውሳችኋል። ለነሱ ክብር ምስጋና ይገባቸዋል። አመስግኗቸው። እነዚህ ቅዱሳኖች በሕይወት ውሃ ዳር የተተከሉ ናቸው። እስከ ዘላለም ድረስ ስማቸው ይጠራል። እግዚአብሔር በስማቸው ተገልጦ የወደቁትን ያነሳል። እግዚአብሔር በእነሱ ተገልጦ የወደቁትን ቀና ቀና ያደርጋቸዋል። የታመሙትን ይፈውሳቸዋል፣ ያድናቸዋል። ስለዚህ እግዚአብሔር አምላካችን ለጻድቁ ለአቡነ ሐራ ድንግል ሰውን የማዳን ሰውን የመፈወስ ጸጋ ሰጥቷቸዋል። እናንተ ደግሞ በሳቸው ስም የተባረከውን ቦታ ስፍራ፣ ጸበሉን፣ እምነቱን የተባረከውን በጸበል በቃል ኪዳናቸው የተባረከውን ጸበል ስትጠመቁበት ትድናላችሁ፣ ትፈወሳላችሁ። በስማቸው የተባረከውን እምነት ብትቀቡ ትፈወሱበታላችሁ። ስለዚህ ጸጋቸው በዓለም የታወቀ ነው።
በመንደርና በክልል የተገደበ አይደለም። የተገደበ ነው እንዴ? በክልል የተገደበ ነው? በመንደር የተገደበ ነው? ቃል ኪዳናቸው በዓለም ሁሉ ያድናል። እግዚአብሔርን አመስግኑት። ስለዚህ እግዚአብሔር ለነሱ ያደረገው የሰጣቸውን ጸጋ በረከት አስተምረን ተርጉመን ተንትነን አንጨርስም። ግን እኛ እንድንጠቀምበት እግዚአብሔር ነፃ ሆስፒታል የማይከፈልበት ያለ ዋጋ በነፃ እንድንድንበት እንድንፈወስበት እግዚአብሔር ይሄንን የመሰለ የበረከት ቦታ አድኖላልና አመስግኑት እግዚአብሔርን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ አዎ ቅጠሉ የማይረግፍ እንደ ዛፍ ይሆናል፣ ያብባል ተብሏል። አንድ ሕፃን እንደተወለደች ዳዴ አትልም። ዳዴ ትላለች እንዴ? ዳዴ ትላለች? አዎ። ክርስትናም እንደዚህ ነው። አንድ ሰው ገና ወደ ቤተ ክርስቲያን ስመጣ ቀስ እያለ፣ አዎ፣ ጥርስ እያወጣ እየጠነከረ በመንፈሳዊ ሕይወቱ እየቆመ እየጠነከረ በረከቱ እየበዛለት ጸጋው እየበዛለት ድነቱ እየበዛለት ፈውሱ እየበዛለት ራሱን ችሎ መቆም ይጀምራል። ስለዚህ ክርስትና ዳዴ ናት። ከዳዴ በኋላ መቆም አለ። ከመቆም በኋላ መጠንከር አለ። ከመጠንከር በኋላ ራስን መቻል አለ። ሁላችንም በዚህ ስፍራ ስንመጣ ራሳችን ለማዳን ነው። ማንን ለማዳን ነው? ማንን ለማዳን ነው? ራሳችን ለማዳን ነው። አዎ ነፍሳችን እንድትድን ነው። ስለዚህ ራሳችን እንድንድን ነፍሳችን እንድትድን እግዚአብሔር እነዚህን የመሰሉ ጻድቃን ቅዱሳን ጸጋ የበዛላቸውን እንደ አቡነ ሐራ ዘድንግልን ቅዱሱን ጻድቁን እግዚአብሔር ሰጥልናል፣ ለእኛ የሚያስፈልገንን። አዎ እናንተ ወደ ሰማይ ተመልከቱ አለ፣ ትጨነቃላችሁ። አዎ ስለተጨነቃችሁ በፀጉራችሁ ላይ አንድ ክንድ መጨመር አትችሉም። አንድ ክንድ በቁመታችሁ ላይ መጨመር አትችሉም። በመጨነቅ የጎደለባችሁን መሙላት አትችሉም። ወደ ሰማይ ተመልከቱ፣ ወፎች ጎተራ የላቸውም፣ አይሰበስቡም። እነሱን የሚያኖራቸው ማን ነው? አዎ ለነሱ ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውም። ለእናንተ ግን ትንቢት ተነግሮላቸዋል፣ ሱባኤ ተቆጥሮላቸዋል። ጌታ መድኃኒት እንዲወለድላችሁ እናንተ ከ22ቱ ፍጥረታት መካከል ስለተመረጠላችሁ፣ አዎ ለክርስቶስ ትንቢት ተነገረለት፣ ሱባኤ ተቆጠረለት። እናንተ ከሰማይ ወፎች ትበልጣላችሁ ተብለናል። እግዚአብሔርን አመስግኑት። ይሄ ብቻ አይደለም። የምድረ በዳ አበባዎቹን ተመልከቱ። አዎ እነሱ አይፈትሉም፣ ግን ያብባሉ፣ ግን ያድጋሉ። እግዚአብሔር ያሳድጋቸዋል። እንዲያብቡ እግዚአብሔር ይረዳቸዋል። ፍሬ ያፈራሉ፣ ግን አይጨነቁም። አዎ ሰሎሞን፣ ንጉሱ ሰሎሞን የተባለው እሱም ከዚህ ምድር ላይ አንድም ልብስ አልለበሰም ስል፣ አዎ እንደናንተ ያማረ ልብስ አልለበሰም፣ ጫማ አልመረጠም። አዎ እሱ ግን ሕገ እግዚአብሔርን ጠብቆ ኖረ። ሶሎሞን እንደናንተ ልብስ አልለበሰም አለ። አዎ ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ስለ ልብስ እንጨነቃለን፣ ስለ ጫማ እንጨነቃለን፣ ስለ ምግብ እንጨነቃለን፣ ስለ ልብስ እንጨነቃለን። በመጨነቅ አዎ አይሳካም። ሁሉም ነገር በፈቃድ እግዚአብሔር ነው። አዎ እግዚአብሔር የሚያስፈልጋችሁን የሰማይ አባታችሁ ያውቃል ተብለናል። አዎ ወደ ሰማይ ወፎቹን ተመልክቱ፣ አበባዎችንም ተመልከቱ ተብለናል። ጊዜው የአበባ ጊዜ ነው። ዘመነ ጽጌ ነው አይደል? የምን ዘመን ነው? ዘመነ ጽጌ ነው አይደል? አዎ በጽጌ የምትተረጎም እመቤታችን ናት። አዎ አበባ ጽጌ ማለት አበባ ይባላል። ከአበባዎቹ ያማረች ፍሬ ያፈራች አበባ ማለት እመቤታችን ናት። ፍሬው ደግሞ ኢየሱስ ክርስቶስ ነው። ጊዜው የአበባ ጊዜ ነው። የፍሬ ጊዜ ነው።
በአበባዎች ላይ በጽጌዎች ላይ ፍሬ የሚታይበት፣ ፍሬዎች የሚገለጡበት ወቅትና ጊዜ ነው። ስለዚህ በዛሬው ዕለት ተፈጸመ ማሕሌተ ጽጌ እያሉ ሊቃውንተ ቤተ ክርስቲያን ሌሊቱን በሙሉ ሲዘምሩ ሲያመሰግኑ አድረዋል። ስለዚህ ከአበባዎች ሁሉ ትበልጣለች። ብዙ አይነት አበባዎች አሉ። ለሰው ልጅ የሚጠቅሙ አበባዎች አሉ። የሰውን ልጅ የሚጎዱ አበባዎች አሉ። በእሾህ የታጠሩ አበባዎች አሉ። እነ ጽጌረዳ፣ እነ ሱፍ፣ እነዚህ በእሾህ የታጠሩ ናቸው። ግን ፍሬያቸው ደግሞ የሚጣፍጥ፣ ለሰው ልጅ ለምግብነት የሚስማማ፣ ለሰውነት የሚጠቅም ነው። ልብ በሉ። ድንግል ማርያም ከምድራውያን የተመረጠች፣ እሾህ ማለት ኃጢአተኞች ናቸው። ከኃጢአተኞች መሃል ተመርጣ መልካም ፍሬን ያስገኘች መልካሚቷ አበባ፣ መልካሚቷ ጽጌ፣ ለዓይን የምታምር የምታስደስት ናት። አመስግኗት። ስለዚህ ብዙ አበባዎች አሉ። አሁን ማሕሌተ ጽጌ ላይ ጽጌረዳ ይታደላል አይደል? ሌሎች አበባዎች የሉም እንዴ? ሌሎች አበባዎች የሉም? ብዙ ጽጌረዳዎች አሉ። ግን እሷን ድንግል ማርያምን ምሳሌ አድርገን እመቤታችን እንደዚህ መዓዛ ያላት፣ የምታስደስት፣ መልክ ያላት፣ ጸጋ የበዛላት ብለን አዎ አበባውን ይዘን በማሕሌቱም በዝማሬው እንዘምራለን። እሷን በማሰብ፣ እሷን አበባውን ምሳሌ በማድረግ። ስለዚህ ከአበባዎቹ ሁሉ መልካምቷ ጽጌረዳ፣ መልካምቷ አበባ፣ መልካም ፍሬን ያስገኘች እና ድንግል ማርያም ለ3 ዓመት ለ6 ወር ተሰዳለች። ስደቷ ስደታችን ነው። መከራዋ መከራችን ነው። ራቧ ራባችን ነው። ጥሟ ጥማችን ነው። ስለዚህ ለ1260 ቀናት ተሰዳለች ድንግል ማርያም። ስትሰደድ ግን በድላ ኃጢአት ሰርታ አይደለም። ይሄ ሁሉ ግፍ፣ ይሄ ሁሉ መከራ ስለኛ ነው። ድንግል ማርያም ባትወለድ ኖሮ ነቢዩ ኢሳይያስ እንደተናገረው እንደ ገሞራ፣ እንደ ሶዶምና እንደ ገሞራ በጠፋን ነበር አለ። እሷ ስለተመረጠች ስለተገኘችልን እኛ ግን ኖረናል፣ ሕይወትን አግኝተናል። አመስግኗት። አዎ የሕይወታችን መሰረት ናት። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ጸጋ የበዛልሽ ተብላ ተመስግናለች በሰማያውያን መላእክት፣ በምድራውያን ደግሞ በኤልሳቤጥ ተመስግናለች። ከሴቶች መካከል የተባረክሽ የተመረጥሽ ጸጋ የበዛልሽ፣ አዎ ጸጋ የበዛላት፣ ስሟን ስንጠራ እንድናለን። ጸጋዋ ስለሆነ። አሁን አባቶች በቆሎ ትምህርት ቤት በእንተ ስሟ ለማርያም እያሉ ይበላሉ፣ ይጠጣሉ። በማን ስም? በማን ስም? በእንተ ስሟ ለማርያም እያሉ ምግብ ያገኛሉ። በእንተ ስሟ ለማርያም እያሉ መጠጥ ያገኛሉ። ስሟ ምግባችን ነው። ስሟ ሕይወታችን ነው። ስሟ መድኃኒታችን ነው። ስሟን ስንጠራ ጠላት ይቃጠላል አይደል? ይበሳጫል። ለምንድን ነው? ይኸውላችሁ የጻድቃንን የቅዱሳንን ስም ስንጠራ ስናከብራቸው ጠላት ይበሳጫል፣ ይቃጠላል። ለምንድን ነው? አቡነ ሐራ ዘድንግልን ማን ነው የመረጣቸው? ማን ነው የመረጣቸው? ማን ነው አከበራቸው? ማን ነው አከበራቸው? ቃል ኪዳኑን ያበዛላቸው ማን ነው? እኛ ይኸውላችሁ እኛ ብናቃልላቸው እሳቸውን ማን ነው ያከበራቸው? እሱ ያከበረውን እኛ ማቃለል እንችላለን? እሱ ያከበረው የመረጠውን እኛ ማዋረድ እንችላለን? አንችልም። ስለዚህ ስናከብራቸው ደግሞ ማምለክ አይደለም። ይኸውላችሁ የምናመልከው እግዚአብሔርን ነው። ቅዱሳንን እናከብራቸዋለን። ቅዱሳንን እናመሰግናቸዋለን። የእግዚአብሔር ባለሟሎች ስለሆኑ፣ እግዚአብሔር ስላከበራቸው፣ እግዚአብሔር ስለመረጣቸው በእነሱ በኩል በረከት እናገኛለን። በረከታቸውን ጸጋቸውን ያሳድርብን። አመስግኗቸው። ከኔ በፊት አዎ ጸጋ የበዛላቸው መምህራን አስተምረዋል። ለነሱም ጸጋውን ያብዛልን፣ ቃለ ሕይወትን ያሰማልን። ለዘማሪዎችም ቅድም ጥሩ ጥሩ ዘማሪዎች እህታችንም ወንድማችንም ባላቸው ጸጋ በዝማሬ ቅዱሳንን ድንግል ማርያምን ኢየሱስ ክርስቶስን ሲያመሰግኑ ነበርና ከዚህ የበለጠ ነገ የሚያመሰግኑበትን ጸጋውን ያበዛልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ ቦታ የተከበረ የተቀደሰ ጸጋው እየገነነ ነው። አዎ፣ ጸጋው እየበዛለት ነው ቦታው። አዎ፣ ጻድቁ አቡነ ሐራ ዘድንግል በዚህ ስፍራ አዎ ስላረፉ፣ አዎ ቃል ኪዳናቸው ጽላታቸው እዚህ ስፍራ አዎ ስለኖረ ስለተቀመጠ ጸጋው የቦታው ክብር እየተገለጠ ነው በዓለም ላይ። ቅድም አዎ ፕሮግራም መሪው እንደገለጹት መጋቢ ሐዲስ ኢንጂነር ዛማኑኤል በራሳቸው ፌስቡክ፣ ቲክቶክ ባሳወቁት መሰረት ከውጭ ሀገር ከሩቅም ከቅርብም ብዙ ሰዎች እናንተም ተሰብስባችሁ በዚህ ስፍራ አዎ ድናቸዋል፣ ተፈውሳቸዋል። ስትፈወሱ ስትድኑ ደግሞ በዚህ ቦታ የምትከፍሉት አዎ ተገዳቸው ክፈሉ የምትባሉበት ስፍራ አይደለም። ነፃ ሆስፒታላችን ነው። እግዚአብሔርን አመስግኑት። ነፃ ሆስፒታል። በዚህ ስፍራ ስትገቡ ትኬት ቁረጡ ተብላቸዋል። ትኬት ቁረጡ ተብላቸዋል። እንደገባችሁ ጻድቁን አዎ ለምናችሁ ጸበሉን ተጠምቃችሁ እምነቱን ተቀብታችሁ የዳናችሁ እጆቻችሁን ከፍ አድርጉ። እስቲ እጆቻችሁን ከፍ አድርጉ። የዳናችሁ ሰዎች፣ የዳናችሁ ሰዎች፣ የዳናችሁ ሰዎች እጆቻችሁን ከፍ አድርጉ። ጠይቃችሁ መልስ ያገኛችሁ፣ ተቸግራችሁ ጻድቁ የደረሰላችሁ እጆቻችሁን ከፍ አድርጉ። አመስግኑት፣ አመስግኑት። ያልዳናችሁስ? ያልዳናችሁ አላችሁ? ያልዳነ አለ እንዴ? ያልተፈወሰ አለ? ጥያቄ ጠይቆ መልስ ያላገኘ አለ? ድናችኋል አይደል? ታዲያ ሌሎቻችሁ ለምን እጆቻችሁን አላወጣችሁም? ስለዚህ ቦታው ጸጋው የበዛለት ተከብሯል ቦታው። ስለዚህ አዎ ሰዎች ሱባኤ የሚገቡበት፣ እኛ ሱባኤ የምንገባበት የምንጸልይበት አዎ ቤት መስፋፋት አለበት። ቤት መሰራት አለበት። የጸበልተኞች ቤት መሰራት አለበት። መሰራት የለበትም? መሰራት የለበትም? መሰራት አለበት። መንገድ መውጣት አለበት። በመንገድ ምክንያት ብዙ ሰዎች አዎ መምጣት አይችሉም። አዎ አቀበት አለው፣ ቁልቁለት አለው፣ መንገዱ አልተስተካከለም። ስለዚህ የደብሩ አስተዳዳሪ አዎ ከሰበካ ጉባኤ ጋራ በመሆን አዎ ጤፉ ከተነሳ በኋላ መንገድ ይወጣል አይደል? ታስቧል አይደል? አዎ ስለታሰበበት መንገዱ ይሰራል፣ ቦታው ይስፋፋል፣ ቤቶች ይሰራሉ። ስለዚህ ቤቶች ደግሞ ያለ ገንዘብና ያለ እውቀት ያለ ጉልበት ዝም ብሎ አይሰሩም አይደል? አዎ ለስራ ምን ያስፈልጋል? ምን ያስፈልጋል? ገንዘብ ያስፈልጋል፣ እውቀት ያስፈልጋል፣ ጉልበት ያስፈልጋል። ስለዚህ ቦታው መስፋፋት አለበት፣ መንገድ መሰራት አለበት፣ ቤቶች መሰራት አለባችሁ የምትሉ ልጆቻችሁን ወደ መድረክ እየመጣችሁ አዎ 1 ብርም 10ም 1 ብርም እጆቻችሁን እንድትዘረጉ ቤተክርስቲያናችን ጥሯን ታስተላልፋለች። ሰምታችኋል አይደል? እየሰማችሁ ነው አይደል? ቃል መግባትም ይቻላል። ቶሎ በሉ፣ ፈጠን ፈጠን በሉ። ልጀምር እንዴ? እኔ ልጀምር? አሃ ግዴታ ነው። ታዲያ በዚህ መድረክ ላይ ለማኝና ተለማኝ የለም። እየሰማችሁ ነው አይደል? እግዚአብሔር ለማኝ ነው እንዴ? እግዚአብሔር ለማኝ ነው? አዎ። እናንተ የማን ናችሁ? የማን ናችሁ እናንተ? ይኸው ቦርሳዬ ውስጥ 200 ነበረች፣ ይኸው ሰጥቻለሁ። 200 ብር አመስግኗ። ቶሎ በሉ። አዎ ፀሐይ የወጣባችሁ ነው።